የማረፊያቸው የመኝታችሁ ጊዜ ነበርና ይህን ጊዜ ለእግዚአብሔር ቆንጥራችሁ በመስጠታችሁ፣ አስራት የሚሰጠው በነገራችን ላይ ገንዘብ ብቻ ነው፣ ብር ብቻ ነው። ልብ ይሰጣል፣ ጊዜ ይሰጣል፣ ሰውነት ይሰጣል። በመንፈሳዊ ሕይወት ሰው እያደገ ሲሄድ ቅዱሳን አባቶችን መጀመሪያ ጊዜያቸውን ይሰጣሉ፣ ገንዘባቸውን ይሰጣሉ። እያደጉ ሲመጡ ደግሞ ሕይወታቸውን ይሰጣሉ። መጀመሪያ ቀለበታቸው፣ ከዛ ጣታቸው፣ መጀመሪያ ሀብላቸውን፣ ከዛ አንገታቸው፣ መጀመሪያ ልብሳቸው፣ ከዛ ደግሞ ቆዳቸውን ይገፈፋሉ። ስለዚህ ለእግዚአብሔር የሚሰጥ ስጦታ እንደየቅደም ተከተሉ በጣም ብዙ አይነት ነው። እነ አብርሃም ልጃቸውን ሰጥተዋል። እነ ቅዱስ ጴጥሮስ ጊዜያቸውን፣ ወጣትነታቸውን ሰጥተዋል። እነ አርሴማ ወጣትነታቸው መልካቸውን ሰውተዋል። እኔና እናንተ ደግሞ እንደ አቅማችን እንችል ደግሞ በመሰዋታችን እድለኞች ነንና ይህን ያደረገ የቅዱሳን አምላክ እግዚአብሔር ክብርና ምስጋና ይግባው። በዚህ በማቴዎስ ወንጌል ምዕራፍ 22 ከቁጥር 29 ጀምሮ ስታነቡ ኢየሱስ ክርስቶስ ያስተማረውን ትምህርት እናገኛለን። እንደሚታወቀው ከሐዲስ ኪዳን መጻሕፍት መካከል አራቱ ወንጌሎች ናቸው። ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ የጻፏቸው። እነዚህ ከሞላ ጎደል የኢየሱስ ክርስቶስን ከጽንሰቱ እስከ እርገቱ ወይም ደግሞ እስከ ትንሣኤው እስከ እርገቱ ያለውን ጠቅለል አድርገው የሚገልጡ ናቸው። መቼም ስለ ኢየሱስ ክርስቶስ ወንጌላዊ ማቴዎስ ዮሐንስ እንደነገረን ስለ ክርስቶስ ሁሉንም ነገር እንጻፈው ብንል አንድም ነገር አይተርፍም፣ አንድም ነገር አይበቃንም፣ ሰማይ ምድር እንኳን ዓለም ባልቻለው ነበር ብሎ ተናግሯል። እና እኛ በምንሰማው መጠን፣ እኛ በምንረዳው መጠን ስለ ኢየሱስ ክርስቶስ ጠቅለል ያለ ግንዛቤን እውቀት ኖሮን ወደ ድህነት ለድህነት እንድንበቃ አራቱ ወንጌላውያን በመንፈስ ቅዱስ እየተመሩ ጽፈውልናል። እና ከአራቱ ወንጌሎች መካከል አንዱ የማቴዎስ ወንጌል ነው። የማቴዎስ ወንጌል በጥቅሉ ወደ 28 ምዕራፍ ያለው ሲሆን የተጻፈው ለእስራኤላውያን ወይም ደግሞ ለዕብራውያን ስለሆነ ብዙውን ጊዜ የብሉይ ኪዳን ጥቅስ ይበዛበታል። በዚህ አጋጣሚ ወንድሞቻችን እህቶቻችን መጽሐፍ ቅዱስን ስታጠኑ መጽሐፍ ቅዱስን ተንተርሰው ተመርኩዘው እንደ መነሻ እንደ እርሾ እንደ አስኳል ተጠቅመው የተጻፉ የቤተክርስቲያን መጻሕፍት ስታነቡ ገድሉን፣ ድርሳኑን፣ ተአምሩን፣ ስንክሳሩን፣ ውዳሴውን፣ ቅዳሴውን ሌሎችም የቤተክርስቲያን መጻሕፍት ስታነቡ ወደ ሁለትና ሶስት ነገሮች ብታተኩሩ ትጠቀማላችሁ ብዬ አምናለሁኝ። አንደኛ የሃይማኖት መጻሕፍት ሲጻፉ ጸሐፊዎቻቸው የኖሩትን ነው የጻፉት። እኔ በጣም አተኩራችሁ እንዲሰሙኝ እፈልጋለሁ። መጀመሪያ ክርስትናን መጀመሪያ እውነተኞቹ ቅዱሳን ጻድቃን አባቶቻችን ክርስትናን ሶስት ነገር ያደርጉታል። አንደኛ በመጀመሪያ ይማሩታል፣ ይሰሙታል። በመጀመሪያ ደረጃ ቀጥለው የሰሙትን የተማሩትን ይኖሩታል። በሁለተኛ ደረጃ፣ በሶስተኛ ደረጃ ደግሞ የሰሙትን የተማሩትን የኖሩትን ደግሞ በሶስተኛ ደረጃ ለሌላው እንዲተርፍ ምን ያደርጉታል? ይጽፉታል። ስለዚህ ክርስትናውን በስንት መንገድ ያልፉታል ማለት ነው ቅዱሳን አባቶቻችን? በሁለት በሶስት መንገድ። መጀመሪያ መጀመሪያ ወይም ይማሩታል፣ ይሰሙታል ወይም ይማሩታል። ሁለተኛ ይኖሩታል። ሶስተኛ ይጽፉታል። አሁን ማቴዎስ የጻፈው ወንጌል ክርስቶስ ያስተማረውና የሰማው እሱም የሚኖረውን ነው ወንጌል ነው የጻፈልን። አሁን የጳውሎስን መልእክት ስናነብ የጳውሎስን ሕይወት ጭምር ነው የምናጠነው። ምክንያቱም ቅዱስ ጳውሎስ የገመተውን በመላ በዘዴ እንደ ልብ ወለድ እንደ ድራማ እንደ ቲያትር እንደ ፊልም አይደለም የተጻፈው። አሁን የፊልም አይታችኋል። አንድ ሰሞን እኛ ሀገር አንድ ፊልም መጥቶ ነበረ ከውጭ እንባ ሰው ሁሉ ሶፍት እየተሸከመ እየገባ ሶፍት እየጨረሰ መሀረብ እያበሰበሰ እየነፈረቀ የሚወጣበት ፊልም ተሰርቶ ነበር። በኋላ ሲጣራ ከህንድ ተኮርጆ ነው የሚባል ወሬ ሰማ። ሲጠለቀ ከህንድ ኮርጆ ነው። እኛ ህንድኛና እንግሊዝኛ ስለማይችል የኛ ህዝብ ከዛ እየገለበጡ እያመጡ ሲያስነፈርቁት ይውላሉ። የሚገርመው ነገር ግን አንድ የቲያትር ባለሙያ አንድ የፊልም ባለሙያ እጅግ ድንቅ የሆነ የባልና ሚስት ፍቅር ሊጽፍ ይችላል። እጅግ በጣም የሚያስቀና ትዳር ስለ ትዳር ሊጽፍ ይችላል። ያን ጽሁፍ የጻፈው ሰውዬ ቤት ሄዳችሁ ቤቱ ብትከተሉ ብትገቡ ወይ ሚስቱን የሚደበድብ ሊሆን ይችላል። ምክንያቱም የሚኖሩትን አይጽፉትም። ቅዱሳን አባቶቻችን ግን የሚኖሩትን ነው የጻፉት። የሚፈጽመው ቅዱስ ጳውሎስ ክርስቶስን ውደዱ ሲል ልቦለድ አይደለም የጻፈው፣ ወይም ደግሞ fiction ግጥም አይደለም የጻፈው፣ ፊልም አይደለም የሰራው፣ ቲያትር አይደለም የሰራው። ክርስቶስን ውደዱ ከክርስቶስ ፍቅር የሚለየኝ ማን ነው ብሎ ምን ብሎ የጠቀሰው? ሰይፉ፣ ስደቱ፣ ረሃቡ፣ እርዛቱ ይሄ ሁሉ አይለየኝም ብሎ ይሄን ደግሞ በማቴዎስ በሮሜ 8:34 ላይ የጻፈውን እንደገና በሁለተኛ ቆሮንቶስ ምዕራፍ 11 ላይ ስትመለከቱ ብዙ መከራ ደረሰብኝ፣ በመርከብ ላይ በባህር ላይ መርከቤ ድንጋይ እየመታ ልንሰጥ ነው። 14 ቀን በሜዲትራኒያን ባህር ላይ ከእስራኤል ወደ ሮም ሲሄድ ቅዱስ ጳውሎስ 14 ቀን በሜዲትራኒያን ባህር ላይ ማዕበሉ ነፋሱ መርከቡን እያናወጠው መከራ ሲቀበል አይሁድ ደብድበውታል፣ ተርቧል፣ ተጠምቷል።
ቅዱሳን አባቶቻችን የጻፉት ምን ያሉት ነው? የጻፉት የኖሩት የኖሩት በቃ መጀመሪያ የተማሩ መጀመሪያ ይማሩታል አልኳችሁ አይደል?
የሰሙትን ነው።
ቀጥሎ ምን ያደርጉታል?
ይሰሙታል፣
ይኖሩታል። ቀጥለው ይጽፉት።
ይሰሙታል፣
አሁን ቅዱስ ጳውሎስ የጻፈ ለዚህ ነው የሃይማኖት መጻሕፍት ዘመን የተሻገሩት ወንዝ የተሻገሩት ስንት ሺህ ዘመንን ራሱን እያስረጁ አባቶቻችን ምን ይላሉ? ጊዜ ሰውን ያስረጀዋል ይላሉ። ጊዜን ራሱ እንደው ማን ያስረጀዋል? እግዚአብሔር ያስረጀዋል። እግዚአብሔር አያረጅም። ጊዜን ራሱ አሁን እኛ መሽቶ በነጋ ቁጥር አመት፣ 2 አመት፣ 3 አመት የሆነ መሽቶ በነጋ ቁጥር ምንድነው የሚያደርገን? ጊዜ ያስረጀናል አይደለም? ጊዜን ራሱን ደግሞ ማን ይበቀልልናል? እግዚአብሔር ምን በማድረግ ያስረጀዋል ራሱ። ቅዱሳት መጻሕፍት ጊዜን ራሱ ማስረጀት ይችላል። አሁን የቅዱስ ጳውሎስ መልእክት ከተጻፈ 2000 ዓመት ሊሞላው ነው። ገና ትኩስ ነው። ገና አዲስ ነው። ፍቅር እስከ መቃብር ከተጻፈ 60 ዓመት አልሞላውም። ከሞላ ጎደል ሸልፍ ላይ ተንተርሶ ወድቋል። የለም ዛሬ ማንም አያስታውሰው። የቅዱስ ጳውሎስ መልእክት 2000 ዓመቱ፣ ወንጌል ከተጻፈ 2000 ዓመቱ ነው። የኢሳይያስ ትንቢት ወደ 3900 ዓመቱ ነው። የዳዊት መዝሙር 3000 ዓመቱ ነው። ዛሬም አዲስ ነው። ዛሬም ትኩስ ነው። ዛሬም ይፈውሳል። የመጠቀሚያ ጊዜው የሚያልቅበት የተጻፈበት ምድራዊ መድኃኒት አይደለም የእግዚአብሔር ቃል። ትናንትናም ፈዋሽ፣ ዛሬም ፈዋሽ፣ ለዘላለም ፈዋሽ ነው። ስለዚህ ወንጌላትን ስናነብ መጻሕፍትን ስታነቡ በመጀመሪያ የጻፈውን ሰው የህይወት ታሪክ ማንበብ አለባችሁ፣ ማስጠናት አለባችሁ፣ ማጥናት አለ። እኔ መጽሐፍ ብጽፍ የኔን የህይወት ታሪክ ማጥናት አይጠበቅብም። ምክንያቱም የምኖረውን ሰውን የተማርኩትን ነው እየጻፍኩልህ ያለው። ማቴዎስ የጻፈልህ ግን የኖረውን ነው። የጊዮርጊስ ገድል ስንል እኛ ጊዮርጊስ እዚህ ቦታ ገብቶ በላ፣ ጠጣ፣ ተዝናና የሚል አልተጻፈም። እዚህ ቦታ ወርቅ ገዛ፣ እዚህ ቦታ ቤት ገዛ፣ እዚህ ቦታ መኪና ገዛ፣ እዚህ ቦታ ምን ገዛ አልተጻፈም። የተጻፈው ጊዮርጊስ ታረደ፣ ጊዮርጊስ ነደደ፣ ጊዮርጊስ ተገረፈ፣ ጊዮርጊስ ተሰቃየ፣ ተክለ ሃይማኖት ጾመ፣ ጌታ ጸለየ ተብሎ እንጂ የተጻፈው እዚህ ቦታ በሉ፣ እዚህ ቦታ አብርሃምና ሳራ እንኳን ታሪካቸው ሲጻፍ እሰርጋቸው ስንት በሬ እንደታረደ ሳይሆን ትዳራቸው የተጻፈ። ብዙ ብዙ በሬ የታረደባቸው ሰርጎች አሉ፣ ባክነው የቀሩ ይገርማቸዋል። ብዙ ድግስ ያባከኑ ሰርጎች አሉ፣ በፍቼ የተጠናቀቁ ልጅ እንደ ቁሳቁስ የተከፋፈሉ ሰርጎች እናውቃለን። አብርሃምና ሳራ ስንት በሬ አርደው እንደተጋቡ መጽሐፉ አይነግረንም፣ ኑሯቸውን ግን ጽፎልናል። አብርሃም ሳራ፣ ሳራ አብርሃም ምን ትለው ነበር ይላል? ጌታዬ ትለው ነበር ይላል። ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ጥያቄ ያነሱት ሰዱቃውያን የሚባሉ ሰዎች ናቸው። በክርስቶስ ዘመን የነበሩት የክርስቶስ ጠላቶች ሁለት አይነት ነበሩ። ሰዱቃውያንና ፈሪሳውያን ይባላሉ። ሰምታችሁኛል? ሰዱቃውያንና ፈሪሳውያን ይባላሉ። እነዚህ ሰዎች በመጀመሪያ ደረጃ እርስ በርሳቸው አይግባቡም ሲጀመር፣ ምክንያቱም በአቋም የተለያዩ ናቸው። ሰዱቃውያን የሚባሉት ትንሣኤ ሰው ሙቶ አይነሳም፣ ፈርሶ በስብሶ ይቀራል። ስለዚህ እንዳገኘ በልቶ እንዳገኘ ጠጥቶ ተደስቶ መኖር አለበት። ምክንያቱም ከሞተ በኋላ ምንም ተስፋ የለውም። በአንድ ሰውና በአንድ በሬ በአንድ ሰውና በአንድ አህያ መካከል ለውጥ አለ ብሎ ያምኑ። ስለዚህ ሞተ ማለት አንድ ሰው ሞተ ነው። ተቀበረ ማለት ተቀበረ ነው። ፈርሶ በስብሶ ምስጥ በልቶት አፈር ትርኝ ሆኖ ይቀራል ብሎ የሚያምኑ ናቸው። እነማን? ሰዱቃውያን። ስለዚህ በቀኝ በሀገርም ደረጃ ያላቸው ስሜት ምን አይነት ነው? እኛ ሮማውያን ይግዙን፣ ግሪኮች ይግዙን፣ ማንም ይግዛን እሱ ችግራችን አይደለም። የምንበላው የምንጠጣው ደስታችን እስካልተነካ ድረስ ማንም ቅኝ ቢገዛ ጉዳያችን አይደለም ብሎ የሚያምኑ ሰዎች ናቸው። በግልባጩ ፈሪሳውያን ደግሞ አንደኛ በማንም መገዛት የለብንም የሚሉ ለሙሴ ሕግ ለኦሪቱ የሚቆረቆሩ፣ በሌላ በኩል ደግሞ እንሞታለን፣ እንቀበራለን፣ ነገር ግን ሙተን እንነሳለን። ከተነሳን በኋላ ግን ብሎ እነዚህኞቹ ደግሞ ያበላሹት ጫፉ ላይ ምኑ ነው? ሙተን እንነሳለን፣ ከተነሳን በኋላ ግን ሚስት አግብተን ልጅ ወልደን እንኖራለን የሚሉ ሰዎች ናቸው። እንግዲህ እነዚህኞቹ ከእነዚህኞቹ የተሻሉ አይደለም። ትንሽ ነው ፈካ ስላሉ ነው፣ ከጥቁረት ወደ ጠይምነት ስለመጡ ነው እንጂ ተመሳሳይ ናቸው ከሞላ ጎደል። እና እነዚህ ሰዎች መጀመሪያ እርስ በርሳቸው አይግባቡ። ስለዚህ እነዚህ ሰዱቃውያን እነዛኞቹ በጥያቄ ያፋጥጧቸው ፈሪሳውያን በምን አይነት ጥያቄ ነው የሚያፋጥጧቸው? በብሉይ ኪዳን አንድ ሰው ወንድሙ ሚስት አግብቶ ልጅ ሳይወልድ ከሞተ የወንድሙን ሚስት ወንድሙ ያገባና ልጅ ይተካለታል። አሁን በእነዚህ ሰዎች ለጥያቄ ያቀረቧት ሴትዮ ግን ምን አይነት ሴትዮ ናት? ታላቅ ወንድሙ አገባት፣ ሳይወልድ ሞተ። ተቀጥሎ ያለውም አገባት፣ ሳይወልድ ሞተ። ሶስተኛውም፣ አራተኛውም፣ አምስተኛውም፣ ስድስተኛውም፣ ሰባተኛውም ሰባት ወንድማማቾች ይችን ሴትዮ አገቧት፣ ግን ሰባቱም ሳይወልዱ ሞቱ። እሷም ሞተች። አሁን ሰዱቃውያን ፈሪሳውያን ምን ብለው ይጠይቋቸዋል? እናንተ እንደምትሉት ሙቶ መነሳት ካለና መጋባት ካለ ይቺ ሰባት ወንዶች አግብተዋት የሞተችው ሴት በኋላ ሰባቱም ይነሳሉ አይደል? በፈሪሳውያን አስተሳሰብ እሷም ትነሳለች። ከሰባቱ ለማንኛው ነው የምትሆነው ብሎ ይጠይቋቸዋል። ለሰባቱ ትሆናለች አሏት እንደሆነ እንዴ ይሄ ዝሙት ዓለም ነው እንጂ ምን ዓለም ይባላል? ይሄ ሰባት ወንድ አንድ ሴት ላይ እየተረባረበ ምን ዓለም ይባላል? የዝሙት ዓለም ነው ይሏቸዋል። ለአንዱ ነው ያሏቸው እንደሆነ ስድስቱ ተገፉ ተበድሉ ይሏቸዋል። ስለዚህ የግፍ ዓለም ነው እያሉ መልስ ያሳጧቸዋል። እነዚህ ሰዎች ፈሪሳውያን መልስ ስላሳጡ ይችን ጥያቄ ወደ ማን ይዘው መጡ? ወደ ክርስቶስ ይዘው መጡ። ተልባ መስሎሽ ሰናፍጭ ትቀምሽ ይላሉ አባቶች። ሰናፍጭ ታውቃላችሁ? ከተልባና ከሰናፍጭ ማንም የሚሰነፍጠው? አሁን ልክ አባቶች ይህን ሲተረጉሙ ሊቃውንት ምን ብለዋል? ተልባ መስሎሽ ሰናፍጭ ትቀምሽ ብለው ተርጉመውታል። ግን ዘመናቸው እንደ ማስረጃ ያቀረቡት ነው። ዛሬ ደግሞ ከፈለጋችሁ እንግዲህ ዱላ መስሎሽ ሽጉጥ ትቀምሽ ምናምን ማለት ትችላላችሁ። በዛ ዘመን የነበረው ይሄ ነው እንግዲህ ባጭሩ፣ ሌላ ነገር የለውም። ሊቃውንቱ ተልባ ለስላሳ ነው ታውቃላችሁ አይደል? ያቃጥላል። ሰናፍጭስ? ሰናፍጭ በጥንቃቄ ካልተበላ በአፍንጫ እየመጣ ስንት ሰው አዋርዷል በድግስ ላይ። ጥንቃቄ ይጠይቃል። አሁን እነዚህ ሰዎች ሰዱቃውያን ፈሪሳውያንን እየጠየቁ መልስ አሳጥተዋቸዋል። አሁን ወደ ክርስቶስ መጡና ጌታ ሆይ በእኛ ዘንድ አንዲት ሴትዮ ነበረች፣ ሰባት ወንድማማቾች አገቧት፣ ሰባቱን ሲያወልዱላት ሞቱ። ትንሣኤ ሙታን አለ ከተባለ እነዚህ እሷ ለሰባቱ ልትሆን ነው፣ ሰባቱ ለአንዲቱ ሊሆን ነው፣ ወይም የመጀመሪያ የነበረው አግብቷት ስድስቱ ባዶ ሊቀሩ ነው ብሎ ጠየቁት። ከዛ በኋላ ክርስቶስ ግን ያመጣው ሐሳብ እንደ ሁለቱም አይደለም። በትንሣኤ ሙታን ይነሳሉ፣ እውነት ነው። ፈርሰው በስብሰው አይቀሩም፣ ተቀብረው አይቀሩም። ሰው አህያ፣ ፈረስ፣ በግ፣ ላም፣ በሬ አይደለም። ሰው ወርቅ ብር አይደለም። ሰው ትቢያ አይደለም። እንደተቀበረ እንደፈረሰ እንደበሰበሰ አይቀርም። ሞትን ድል ነስቶ መቃብር ባዶውን አስቀርቶ ይነሳል። እውነት ነው። ነገር ግን ከተነሱ በኋላ ማግባት መጋባት የለም። እዚህ ያለው መከራ ደግሞ እዛ ይቀጥል ወይ? እዚህ ላይ የገባንበት ማግባት መፋታት አሁን እዚህ ችግር ነው። ታውቃላችሁ። አሁን እኔ ብዙ ሰው አማክራለሁ። ግማሹ ያላገባው እንዴት እንዲያገባ እንደሚያገባ ጥናት ላይ ነው ያለው። የሚያሳዝነው ግን ያገባው ደግሞ እንዴት እንደሚፈታ ምክር እየጠየቀ ነው። ሁሉም ስቃይ ላይ ነው ያለው። ያገባውም ስቃይ ላይ ነው፣ ያላገባውም ስቃይ ላይ ነው። ሁሉም ችግር ላይ ነው ያለው። ስለዚህ ይሄን ችግር ከመቃብር ይዘን እንሻገር ወይ? ከሞት ወዲያ እንሻገር ወይ? በነፃነቱ ዓለም፣ በፍትሁ ዓለም፣ በሰላሙ ዓለም ጭንቀት፣ ረሃብ፣ ርዛት፣ ጥጋብ፣ ቁንጣን፣ ይሄ ስቃይ ወደሌለበት ዓለም እዚህ ዓለም የገጠማቸውን ፈተና ይዞ ለማለፍ ፈለጉ። ክርስቶስ ምን አለ? ሰዎች ሙተው ሲነሱ አያገቡም አይጋቡም አለና እንደውም ለምሳሌ የጠቀሰው ምንድነው? አላ ኢያወስቡ ወኢይትዋሰቡ አላ ይከውኑ ከመ መላእክተ እግዚአብሔር። አያገቡም አይጋቡም እንደ እግዚአብሔር መላእክት ይሆናሉ አለ። መላእክት ያገባሉ? ይፈታሉ?
አይፈቱም።
ይራባሉ?
አይራቡም።
ይጠማሉ?
አይጠሙም።
ይሾማሉ? ይሻራሉ? ያጣሉ? ያገኛሉ? ይሄ ሁሉ ጣጣ የለባቸው። አሁን እኛ ለመጋባት መጠናናቱ ስቃይ፣ አሁን መከራ። በእውነት እኔ ከዚህ በፊትም ተናግሬ ነበር። አንድ ሴት እንደው ለማጥናት ለማግባት ከማጥናት እኔ ህግ ቢያጠና አንድ ሰው ዳኛ ይሆናል እኮ ነው ለመናገር። አንድ ሴት ዶክተር 7 ዓመት አንድ ሴት ከማጥናት እንደምን ችግር አለ? ዶክትሬት ቢያጠና ሆድ ቀዶ ይሰፋል እኮ። የማይገኝ ሀሳብ ከመቆፈር እውነቱን ለመናገር ሰው በእምነት እንጂ የሚያገባው በጥናት ሊያገባ አይችልም። ምክንያቱም ሰው ሊጠና አይችልም። በጣም መጥፎ ፍጥረት በዓለም ላይ እስካሁን በእውነት የሰውን ልብ ከማግኘት ኦጋዴ ሄዶ ነዳጅ ቆፍሮ መውጣት ይቀላል። አይገኝም። ያላገባችሁ ሰዎች የሰው ልብ እናገኛለን እያል ጊዜያችን አታውቅ አይገኝም ልቡ። በቃ ይሄን ማወቅ አለብን። በእምነት እግዚአብሔር ያውቃል ብሎ መግባት ነው። ይስሐቅ ርብቃን ሲያስመጣ አላጠናትም፣ አያውቃትም ብሎ ሰው ነው ያመጣለት። ነገር ግን ዛሬ የክርስቶስ ሐረገ ትውልድ ሲቆጠር ይስሐቅና ርብቃ ጋር ነው የሚያደርሰን። ዛሬ ስንት ተጠናንተን እንኳን ወደ ሃይማኖት ሊያደርስ መጨረሻው ሲጠና ስንት ማጭበርበር የተፈጸመ፣ ስንት ወንጀል የተሰራበት ነው። ሰው እግዚአብሔር መፍራት ካቆመ፣ ሰው ሃይማኖት ከሌለው፣ ፈሪሃ እግዚአብሔር ካቆመ፣ ለሰው የማይጠነቀቅ ከሆነ፣ የሰው እንባ እንደ መዝናኛ ውሃ የሚቆጥር ከሆነ፣ ሰው ሲያለቅስ ሲጎዳ የእሱን ጀግንነት የሚለካ ከሆነ፣ ይሄ ወደ አውሬነት የወረደ ስለሆነ ይህን ማግባት በጣም ከባድ ነው እውነቱን ለመናገር። እና ክርስቶስ ምን አለ? ሙታን ይነሳሉ፣ ሲነሱ ግን እንደማን ይሆናሉ? እንደ መላእክት ይሆናሉ። ስለ ትንሣኤ ሙታንስ የተነገረውን አልሰማችሁም ወይ ብሎ ቀጥላ ያለችው ነጥብ ነው ዋናው እኔ እንድታጤኑት የምፈልገው። አብርሃም፣ ይስሐቅ፣ ያዕቆብን ታውቋቸዋላችሁ አይደል? ከሙሴ በፊት ናቸው በኋላ?
ከሙሴ በፊት።
ንገሩኝ እስኪ።
ከሙሴ በፊት።
እስኪ ንገሩኝ።
ከሙሴ በፊት።
ማን ይቀድማል?
አብርሃም።
ማን ይቀድማል?
አብርሃም።
ይስሐቅና አብርሃም ያዕቆብ ለአብርሃም ምንድን ነው ያለው?
ይቀድማል።
ልጆች ግብፅ ወርደው 430 ዓመት በባርነት ይገዛሉ ብሎ ነግሮታል አይደል? ሙሴ እስራኤል ከግብፅ ያወጣቸው ማን ነው? ሙሴ። በሙሴና በአብርሃም በይስሐቅ በያዕቆብና በሙሴ መካከል የ590 ምናምን ዓመት ልዩነት አለ። አብርሃም ሙሴን ይቀድመዋል ማለት ነው። ከሙሴ አሁን በደብረ ሲና በቁጥቋጦ መካከል እሳትና ነበልባል ተዋውሎ ሲል ሙሴ በደብረ ሲና እግዚአብሔርን ሲያገኘው ምን አለው እግዚአብሔር? አነ ውእቱ አምላከ አብርሃም አምላከ ይስሐቅ ወአምላከ ያዕቆብ፣ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እኔ ነኝ አለው። አሁን ልበ ለማን ነው እግዚአብሔር እንደዚህ እያለ ያለው? ለማን ነው እንደዚህ እያለ ያለው? በሙሴ ጊዜ አብርሃምና ይስሐቅ ያዕቆብ አሉ ወይ? ነበሩ? ራሳችሁ ሞታችሁ መልሱልኝ። ነበሩ?
አልነበሩም።
በመካከላቸው ከ500 ዓመት በላይ የእድሜ ልዩነት አለ። ምክንያት ያዕቆብ የሞተው የት ነው? ግብፅ እኮ ነው የሞተው አይደል? ገና ግብፅ እስራኤል ሳይወጡ ግብፅ ነው ያዕቆብ የሞተው። ገና ያዕቆብ ከሞተ በኋላ ወደ 400 ዓመት ቆይተው ነው የወጡት። ስለዚህ አብርሃም ከሞተ 500 ዓመት አልፎታል በሙሴ ጊዜ። ይስሐቅም ከሞተ እንዲሁ፣ ያዕቆብ ከሞተ እንዲሁ። ነገር ግን እግዚአብሔር ለሙሴ ሲገለጥለት የማን አምላክ ነኝ አለ? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ። እነሱ ሙተዋል አልሞቱም? ንገሩኝ ጮክ አድርጋችሁ።
ሙተዋል።
ሙተዋል አልሞቱም?
ሙተዋል።
የእነማን አምላክ ነኝ አለ?
የአብርሃም የይስሐቅ የያዕቆብ።
ስለዚህ አሁን እግዚአብሔር የእነማን አምላክ የይስሐቅ የአብርሃም ይስሐቅ ያዕቆብ ሙተዋል አልሞቱም? ሙተዋል። የእነማን አምላክ ነኝ አለ እግዚአብሔር?
የአብርሃም የይስሐቅ የያዕቆብ።
የያዕቆብ አምላክ የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም አለ።
የሙታን አይደለም።
አብርሃምና ይስሐቅ ያዕቆብ ሙተዋል አልሞቱም?
ሙተዋል።
ሙተዋል። አሁን ለሙሴ ሲነግረው ግን የሕያዋን አምላክ ነኝ አለ። አብርሃም ይስሐቅ ያዕቆብ ለእግዚአብሔር ሕያዋን ናቸው ሙታን ናቸው?
ሕያዋን ናቸው።
ነበሩኝ ሞቱብኝ አይልም አሉ ሊቃውንት ሲተረጉሙ። ለምሳሌ እኔ እናት አለኝ አልልም። አሁን የእናቴ ከሞተ በጣም ብዙ ዓመት አልፏታል። ምንድን ነው ማለት ያለብኝ?
እናቴ ሞታለች።
አቤት እናት ነበረች። ምን ማለት ነው ነበረች ማለት? ዛሬ የለችም ማለት ነው።
ሞታለች።
አንድ ልጅ አባቱ ከሞተበት ምንድን ነው የሚለው? አባት ነበረኝ። ምን ሆነ? ዛሬ ግን አለ የለም። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ሲል እግዚአብሔር አብርሃም ይስሐቅ ሙተዋል አልሞቱም? እግዚአብሔር ነበሩኝ ይላል ወይ? ነበሩኝ ይላል አይልም። ምክንያቱም ቢሞቱ የማን ስለሆኑ? የእሱ ስለሆኑ። አሁን እግዚአብሔር አብርሃም ይስሐቅ ያዕቆብ ነበሩኝ ሞቱብኛል። ምክንያቱም የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም አለ ክርስቶስ። አሁን ይህን ትምህርት እያስተማረ ያለው ኢየሱስ ክርስቶስ ነው። ሙሴም ከሞተ አብርሃምም ይስሐቅም ሁሉም ከሞቱ በኋላ ከስንት ሺህ ዓመት በኋላ ነው እያስተማረ ያለው። አብርሃም ሙቷል በእርግጥ ነው። ይስሐቅ ሙቷል በእርግጥ ነው። ያዕቆብ ሙቷል በእርግጥ ነው። ነገር ግን ሙተዋል የምንለው በእኛ ዘንድ እንጂ በእግዚአብሔር ዘንድስ ሕያዋን ናቸው። በዚህ በሮሜ 14 ቁጥር 8 ላይ ብንሞትም ብንሞትም የማንን ብንኖርም የማንን የእግዚአብሔር።
ሕያዋን
እግዚአብሔር በጸሎት ሃይማኖታችን በሕያዋንና በሙታን ላይ የሚፈርድ ማለት ነው። ስለዚህ አሁን ዛሬ አቡነ ተክለ ሃይማኖት ሙተዋል አሉ
አሉ
በእኛ በእግዚአብሔር ዘንድስ አሉ፣ ሕያዋን ናቸው። እንኳን አቡነ ተክለ ሃይማኖት እኛም ንስሐ እንኳን ገብተን ብንሞት ሕያዋን ነን እንጂ ሙታን አይደለንም። ምክንያቱም ወደ ማን ነው የምንሄደው? ወደ እግዚአብሔር ነው የምንሄደው። አሁን ብዙ ሰዎች ቅዱስ 2010 ዓመቱ ነው አይደል? ዛሬ ለኛ መልአክ ቢልክ እግዚአብሔር ሌላ ገብርኤል አለ? ገብርኤል ይሞታል አይሞትም? የዛሬ 2000 ዓመት የነበረው መልአክ ዛሬ ሊላክ ይችላል አይችልም? ቅዱሳን እንደማን ይሆናሉ ተባለ? እንደ መላእክት ይሆናሉ ነው የተባለው። እንደ መላእክት ነው የሚሆኑ። ሸክሙ ይራገፍላቸዋል፣ ጫናው ያልፍላቸዋል። እንኳን በሰማይ በአጸደ ነፍስ እያሉ በአካለ ስጋ ይሄን ግዙፍ ስጋ እንኳን ተሸክመው ስንት ስራ ሰርተውበታል። ስለዚህ እኛ አቡነ ተክለ ሃይማኖት፣ ቅዱስ ጊዮርጊስ፣ አቡነ ገብረ መንፈስ ቅዱስ፣ አርሴማ፣ ሌላም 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 የቅዱሳንን የሰማዕታትን ገድላቸውን የቅዱሳን የጻድቃንን ተአምራቸውን ብናነብ ቢሞቱም ሕያው ስለሆኑ ከምድር ወደ ሰማይ ስለተሸጋገሩ ሸክሙን ስላራገፉ ነው፣ ነፃም ስለወጡ ነው።
አባታቸው ንጉሳቸው አዳኛቸው ክርስቶስ ሕያው ነው፣ ዘላለማዊ ነው፣ ሰማያዊ ነው። ሞትን ድል ነስቶ መቃብርን ባዶ አድርጎ በዛሬ በአባቱ ቀኝ በክብር ነው ያለው። ቅዱሳን አባቶቻችንም እንደ ጌታቸው እንደ ክርስቶስ እንደ አምላካቸው እንደ ክርስቶስ እሱን መስለው ብርሃን ለብሰው ብርሃን ተጎናጽፈው በቅድስና ቦታ በንጽህና ቦታ ጦርነት፣ እርዛት፣ ልዩነት፣ ፖለቲካ፣ ኢኮኖሚ፣ ማጣት፣ ማግኘት፣ መሾም፣ መሻር፣ የቋንቋ፣ የዘር፣ የፖለቲካ፣ የኢኮኖሚ ልዩነት በማይደረግበት መልክ፣ ጉልበት፣ ስልጣን፣ ገንዘብ ትርጉም በሌላቸው ዓለም ነግሰው ይኖራሉ። ዛሬ በዚህ ዓለም ገንዘብ ያላቸውና ድሆች እኩል አይደለም። ጉልበተኞችና ደካሞች እኩል አይደለም። ዓለሙ የጉልበተኞች ነው። ደካሞች አቅም ያነሳቸው ለጉልበት ሲያጨበጭቡ ይኖራሉ። ሀብታሞች ለድሆች ለሀብታሞች እጅ ሲነሱ ይኖራሉ። ታውቁታላችሁ። እንዲያውም በእውነቱ ድህነት በጣም አደገኛነቱ እኮ ምሳ ያበላችሁ ብሎ ሀሳቡን ይጭንባቸው። አንዳንድ ሀብታሞች እኮ በገንዘባቸው የሰውን ሀሳብ ይገዛሉ። ታውቃላችሁ። የሰውን አእምሮ እኮ ይቆጣጠራሉ። ምክንያቱም አንተ ምሳ ያበላህ ሀብታም እስከ ማታ የእሱን ሀሳብ ካልደገፍክ ራት አይደግምም። ራት ለመድገም ከፈለግ የእሱን ሀሳብ ማንጸባረቅ አለብህ። ስለ ብዙ ሀብታሞች በድሆቹ ላይ ምግባቸውን በሆዳቸው ሀሳባቸው በጭንቅላታቸው ይጭኑባቸው። ይሄ የግፍ ዓለም ነው፣ የፍዳ ዓለም፣ የመከራ ዓለም ነው። ፍርድ የጎደለበት ዓለም ነው። መልክ ከሌለ ትርጉም ያጣበት፣ ጉልበት ከሌለ ትርጉም ያጣበት፣ ስልጣን ከሌለ ትርጉም ያጣበት፣ የአንተ ዘር ካልሆነ የአንተ ፖለቲካ አመለካከት ደጋፊ ካልሆነ ቦታ የማታገኝበት ነው። ሰማያዊ ዓለም ግን መልክም ሆነ ጉልበትም ሆነ ስልጣንም ሆነ ገንዘብም ሆነ ትርጉም የሌላቸው ሰው የሆነና ያመነ ሁሉ ገኖ ከብሮ የሚኖርበት ዓለም ነው። ስለዚህ ስለ ቅዱሳን ያለን ግንዛቤ ሰፋ ሊል ይገባል። አታጠቡት ማለት ሊጠብብን አይገባም። በቃ የወደዳቸው እግዚአብሔር ነው፣ ያከበረ እግዚአብሔር ነው። እድሉ ደግሞ ዝግ አይደለም። እስኪ አንድ ጥያቄ ልጠይቅና ልጨርስ። አቡነ ተክለ ሃይማኖትን መተካት ይቻላል አይቻልም? ወንዶች ንገሩኝ እስኪ። ምን መንዙን ተራ እሺ፣ ይቻላል አይቻልም? አሸናፊ አቡነ ተክለ ሃይማኖት መተካት ይቻላል አይቻልም? እሺ ግርማ፣ ቅዱስ ጊዮርጊስን መተካት ይቻላል አይቻልም?
አሁን ባለው
ቃል በቃል አሁን ባለው አሁን በሌላው አይደለም። መተካት ይቻላል አይቻልም?
መሀል ላይ ሆን ይሻላል።
እንዴ የፖለቲካ መሀል ሰፋሪ መሀል ሰፈር ለፖለቲካ አላዋጣም፣ ታስረዋል።
እኔ አይቻልም።
እሺ ሴቶቹ አርሴማን መተካት ይቻላል አይቻልም? አይቻልም ይባላል። ይቻላል አይቻልም?
ይቻላል።
ይቻላል አይቻልም? ጊዮርጊስን መተካት ይቻላል አይቻልም?
ይቻላል።
በጊዮርጊስ ደረጃ መድረስ ይቻላል አይቻልም? ይቻላል። በእርግጠኝነት ይቻላል። ነገር ግን እስከሚቻል ድረስ የቻለው ማድነቅ ያስፈልጋል። እኔ ሁል ጊዜ እናገራለሁ። በሩጫው ዓለም ሁለት ነገር ነው ያለው። አንደኛውና በጣም የሚያጓጓው ሩጦ ማስጨብጨብ ነው። በጣም ሁለተኛውና ደካማው ደግሞ ለሮጠ ማጨብጨብ ነው። ሶስተኛ ቦታ የለም። አሁን ትውልዱ ሶስተኛ ቦታ ወይ ላይ ማጨብጨብ ወይ ደግሞ ኃይልን ማስጨብጨብ ነው ያለው አማራጭ አለ። አሁን ለኃይል የምናጨበጨበው እኮ ስለምንወደው እኮ አይደለም፣ እግሩ ስለጠነከረለት ነው። ስለዚህ አሁን እዚህ ውስጥ ከነ ጥሩነሽ ከነ መሰረት የበለጠ እግር የለም። እዚህ ውስጥ እግራችሁ ዞር ሴቶች ውስጥ በውበት ደረጃ ከነ ጥሩነሽ የሚበልጥ እግር የለም። እዚህ ግን ማንም አላጨበጨበለም። ምን አሮጣችሁበትማ? እየተቀባባ ጫማ ታሽጎ የሚውል ለምን ሮጥለታል? ለምን ይጨበጨብለታል? እኛ ለአቡነ ተክለ ሃይማኖት የምናጨበጭበው፣ ለቅዱስ ጊዮርጊስ የምናጨበጭበው፣ ጽላት የቀረጽነው፣ ቤተክርስቲያን ያነጽነው እኛ የተሸነፍንበትን ስጋ፣ እኛ የተሸነፍንበት ገንዘብ፣ ዝሙት፣ ስካር፣ ሱስ፣ ጥላቻ፣ ቂም፣ በቀል ሁሉ ነቃቅለው ጥለውታል፣ አሸንፈውታል። ስለዚህ ይህን ድል ስለነሱ ስላሸነፉ በሰማይ ነግሰዋል። ያነገሳቸው ደግሞ ማን ነው? እግዚአብሔር ነው። መጽሐፍ ቅዱስ ያስዋል። እስኪ ትንቢተ ዳንኤል 12:3 እነዚህ ጥቅሶች እናነባቸውና እንጨርሳለን። ኧረ አንቀላፋችሁ እንዴ? ማርያምን ሀና አለሽ አለሽ?
12
አበልተሽንማ መብላት አለብሽ። አንቺ አበልተኛ ስንት? 12:3 እስኪ ሁለት 12 ዳንኤል 12:2። ሌላ ሰው ደግሞ ኢሳይያስ 55:4 አውጡ። እስከዚህ
በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝቡም በምድር ከተፈጠረ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል።
አዳምጥ አንተ አታወራ።
በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝቡ
ከዚህ ጀምሮ ያለውን ነው የምፈልገው። እሺ ቁጥር ስንት ነው?
1 ነው የሚለው።
እሺ ጨምሮሽ በል።
በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል።
እሺ።
በምድርም ትቢያ ውስጥ ከአንቀላፉት ብዙዎቹ እኩሌቶቹ ለዘላለም ሕይወት፣ እኩሌቶቹ ለዕረፍትና ለዘላለም ጉስቁልና ይነሳሉ።
እሺ።
ጥበበኞችም እንደ ሰማይ ጸዳል ከጻድቃን እንደ ሰማይ ጸዳል ከጻድቃንም ብዙዎች እንደ ከዋክብት ለዘላለም ያበራሉ።
በቃ እሱ ነው። ጥበበኞችም ሂድ ቀጥል። ገና ነው።
ዳንኤል ሆይ አንተ ግን እስከ ፍጻሜ
በቃ ይህች ናት። ይህችን ነው የፈለግነው እኛ። ጥበበኞችም
ጥበበኞችም እንደ ሰማይ ጸዳል ከጻድቃን ብዙዎች እንደ ከዋክብት ለዘላለም ያበራሉ። ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ።
ይህች ናት። አሁን ሰማችሁኝ? ጥቅሷን የፈለግነው ይህችን ነው። ጥበበኞች ማለት እነማን ናቸው? ጻድቃን ናቸው። ጥበበኛ ማለት ይሄ ዝም ላፕቶፕ የሚሰራ ወይም አውሮፕላን የሚያመርት አለ። ይሄ ለጊዜው ለኑሮ ማሸነፊያ ነው፣ የመደጎሚያ ነው። ይሄ በእግራችን ብንመጣ ስለማንደርስ አውሮፕላን ተጭነን መጥተናል። ስንጠራራ ስለማንሰማ ሞባይል የሚባል ነገር መጥቶ ገላግሎናል። ሞባይል ግን መንግስተ ሰማያት አያገናኝም። ኔትወርክ የለም እዛ። እዛ እንኳን ሞባይል ኔትወርክ ጆሮ ራሱ የለም። እግዚአብሔር ይክበር ይመስገን። በዝነ ነፍስ ነው የምንሰማማው እዛ። እዛ ቋንቋ የለ፣ ምላስ የለ፣ የሚቀባጥር በራሱ ሊዘጋ እነ ቻይነኛ፣ እነ ትግርኛ፣ እነ እንግሊዝኛ፣ እነ ኦሮመኛ፣ እነ አማርኛው ተጠራርገው መቃብር ተራግፎ ይቀራሉ። እዛ ነፃ ወጥተን ከቋንቋ ነፃ ነን። አሁን እዚህ ላይ ገብተናል። ግማሹ ትግርኛ፣ ግማሹ ኦሮመኛ፣ ግማሹ አማርኛ፣ ግማሹ ቻይነኛ እየተናገረ የቋንቋ መግባቢያውን ልክ እንደ ቦምብ እያፈነዳ ነው መተላለቂያ አድርገነዋል። ሰማይ ግን ቋንቋ የለም። ይክበር ይመስገን እግዚአብሔር። ጠቢባን እንደ ከጻድቃን ብዙዎች እንደ ሰማይ ኮከብ ያበራሉ። ክብራቸው ነው። ኢሳይያስ 55 ቁጥር 4 ሰምታችሁኛል?
አዎ።
55 ቁጥር 4። 55 ቁጥር 4።
ቁጥር 4።
እሺ።
ስሙኝ፣ ጎዳናዬን ተከተሉ፣ አድምጡኝም፣ ሰውነታችሁም በበረከት ትኖራለች። የታመነችይቱንም የዳዊትን ምሕረት የዘላለም ቃል ኪዳን ከእናንተ ጋር አደርጋለሁ። እነሆ ለአሕዛብ ምስክር ለወገኖችም
ከእሱ ጀምሮ ስንት ቁጥር ነው? 5 ነው።
4 ነው።
እሺ ጨምር። እሱ የፈለገው ከእሱ ጀምሮ።
እነሆ ለአሕዛብ ምስክር ለወገኖችም አለቃና አዛዥ እንዲሆን አደረግሁት። እነሆ የማያውቁ ሕዝብ ይጠሩሃል፣
ይኸው እነሆ የማያውቁ ሕዝብ ይጠሩሃል።
ይጠሩሃል።
እሺ።
የእስራኤል ቅዱስ አክብሮሃልና ስለ አምላክህ ስለ እግዚአብሔር የማያውቁ ሕዝብ በአንተ ይማጠናሉ።
በቃ ቅዱሳን ማለት ይሄ ነው። እግዚአብሔር አክብሯቸዋል፣ እንማጠንባቸዋለን። የማናውቅ እኛ አቡነ ተክለ ሃይማኖት እኮ እኔ አጎቴ አክስቴ እኮ አይደለም። ወይም ደግሞ የኛ ቋንቋ የኔ አቡነ አረጋዊ እኮ አሁን ብዙ የዋህ ሰው ምን ይመስለዋል? አቡነ አረጋዊ ማለት እዛ ትግራይ አካባቢ የተወለዱ የሀጎስ ነው የጎይቶም ቤተሰብ ይመስሉታል። አቡነ ተክለ ሃይማኖት ሮማዊ ናቸው፣ ፈረንጅ ናቸው። ኢትዮጵያውያን ግን ጻድቃንን ስለምናከብር ትግራይ መጥተው ኢትዮጵያ መጥተው ትግርኛ ቋንቋ አጥንተው ግዕዝ ቋንቋ አጥንተው መጽሐፍ ተርጉሟል። ስለዚህ አቡነ አረጋዊ አሁን ፈረንጅ ናቸው የሚያስብ ሰው አለ? አስባችሁ ታውቃላችሁ? ለምን እናስባለን? ከቀለማቸው ነፃ ነን እኛ። ከማንነታቸው ከወንዙ ከተራራው ከጎሳው ነፃ ነን እኛ። ያገናኘን የቀራንዮው መስቀል እንጂ ድንበር፣ ቋንቋ፣ ፖለቲካ አይደለም። ይሄን ማወቂያ እነ ቅዱስ ጊዮርጊስ እኮ እስራኤላውያን ናቸው እኮ። አርሴማ እኮ አውሮፓዊት እኮ ናት። ዛሬ ጽላት ቀርጸን ቤተክርስቲያን አነጽን አርሴማ አርሴማ የምንለው በጎንደር ስለተወለደች አለ፣ አድዋ ስለተወለደች አለ። አሁን አንዳንዱ ሰው ይሄኛው ሃይማኖት የዛ አካባቢ ነው የሚል አለ። ማርያም ጎንደሬ ናት እንዴ? ማርያም ትግሬ ናት እንዴ? ድንግል ማርያም እኮ እስራኤላዊት እኮ ናት። በዛ ደረጃ አይገናኝም ከእስራኤል ጋር። የምንወዳት እስራኤላዊት በመሆኗ ሳይሆን አምላክን በመውለድ። እስራኤላውያን ስንት ሴቶች አሉ እኮ የማናውቃቸው አይደል? ዝም ብሎ በቁንጅናው እያሸነፉ በመልካቸው ስንት ወንድ የጣሉና ኃጢአት ዓለም በኃጢአት የበከሉ ሴቶች አሉ አይደል? እኛ እሷን የምንወዳት የአምላክ እናት በመሆኗ። ስለዚህ አሁን እዚህ ላይ ምንድን ነው የሚለው? መልስ ቁጥሩ 5 ቁጥር የዚህ አሁን የነገርኩህ።
እነሆ ለአሕዛብ ምስክር ለወገኖችም አለቃና አዛዥ እንዲሆን አደረግሁት።
እሺ።
እነሆ የማያውቁ ሕዝብ ይጠሩሃል።
አንድ ላይ ከእሱ ጋር አብረው እስኪ እነሆ
እነሆ
የማያውቁ ሕዝብ ይጠሩሃል።
የማያውቁ ሕዝብ ይጠሩሃል።
እነማን ይጠሩታል?
የማያውቁት እግዚአብሔር።
ማንን? ጻድቁን ወይም ደግሞ ዳዊትን ወይም ሌላውን ሰው ማለት ነው። እሺ።
የእስራኤል ቅዱስ አክብሮሃልና
የእስራኤል ቅዱስ አክብሮሃልና
ስለ አምላክህ ስለ እግዚአብሔር የማያውቁ ሕዝብ በአንተ ይማጠናሉ።
አለቀ በቃ። ተክለ ሃይማኖትን የምንማጠናቸው እግዚአብሔር ስላከበራቸው ነው። እስኪ በነገራችን ላይ ይሁዳን የፈጠረ ማን ነው?
እግዚአብሔር።
ሰይጣን የፈጠረ ማን ነው?
እግዚአብሔር።
ሚካኤልንስ?
እግዚአብሔር።
አሁን እግዚአብሔር አምላከ ሰይጣን ይባላል?
አይባልም።
ይባላል? ለምን አይባልም? አባቱ ማን ነው?
የሰይጣን ፈጣሪ ማን ነው?
እግዚአብሔር።
ግን የሰይጣን ፈጣሪ መባል ይፈልጋል እግዚአብሔር? ሚካኤልን የፈጠረ ማን ነው? አምላከ ሚካኤል ሲባል ደስ ይለዋል አይለውም? እኔ ከዚህ ምሳሌ ተናግሬያለሁ። አንዲት እናት ሶስት አራት ልጅ ብትወልድና የመጀመሪያው ሰካራም፣ ሁለተኛው አጫሽ፣ ሶስተኛው አመንዝራ፣ አራተኛው ነፍሰ ገዳይ ሆኖ አምስተኛው ዶክተር ቢሆን የማን እናት ስትባል ደስ ይላል?
የዶክተር።
የዶክተር እናት ሲባል ሞቅ ይላል ራሱ። ቀዶ የሰፉ ያህል እኮ ደስ ይላል። የፓይለቱ እናት፣ የኢንጂነር እናት፣ የጳጳሱ ደስ ይላል። የወሮ በላው እናት፣ የአጫሹ እናት፣ የማጅራት መቺው እናት ደስ ይላል።
ደስ ይላል።
ማን የወለደው ግን ልጁን? ወልጄ ነበር። እንደውም እናቶቻችን መቃብሬ ላይ እንዳትቆም ይላል። ወሮ በላ ከውርስ ይነቅሉታል እኮ፣ ውርስ ላይ እንዳይደርስብኝ ይላሉ እናቶች። የሆነ ከማህፀናቸው የወጣው ልጃቸው እነ ቅዱስ ሚካኤል፣ እነ ቅዱስ ጊዮርጊስ፣ እነ አቡነ ተክለ ሃይማኖት አባታቸውን ያስከበሩ፣ አባታቸውን መስለው የኖሩ ነው ሰዎች ናቸው። ሰይጣን ግን እግዚአብሔር ነበር የፈጠረው፣ ከተፈጠረበት ደረጃ ወጣ፣ ራሱን አዋረደ። እግዚአብሔር ያዋረደው ደግሞ እኛ እናከብር ምን ወጣን እኛ? እሱ ይሁዳን እኮ እኛ አይደለም የጠለ ሰይጣን ነው። ሚካኤልን ሰይጣን ያዋረደው ማን ነው? ትዕቢቱ ነው አይደለም? የተዋረደውን ሰው አሁን ለሰይጣን ጽላት የቀረጸለት ሰው አለ? ጠንቋዮች አሉ፣ በግና ፍየል እየጎተቱ የሚወስዱለት ቤተሰቦቹ። እነሱ ደግሞ ሰይጣን ደግሞ ማንንም አክብሮ አያውቅም። አሁን ጠንቋይ ቤት የሚመላለሱ ሰዎች ይገርማቸዋል። ተመላልሰው ተመላልሰው በጥንቆላ በመተት የመጣ ሀብት ቀስ በቀስ ቀስ በቀስ እየተንሸራተተ ሰውየው መጨረሻ ሲሞት ደህይቶ ነው የሚሞተው። ይገርማቸዋል። አሁን ሰይጣን የሚስቡ ሰዎች አይታችሁ እንደሆነ፣ አጋጥሟችሁ ከሆነ መጨረሻ ላይ አይናቸው ተንሸዋሮ እግራቸው ተወላግዶ እንዳልሆነ ሆኖ ተበላሽ ወደ መቃብር ይወርዳሉ። እግዚአብሔርን የወደዱ ሰዎች ግን መጀመሪያ በመከራ ይሞታሉ፣ በክብር ይኖራሉ። እና አቡነ ተክለ ሃይማኖት በጾም በጸሎት እግራቸውን አስረከቡ፣ ዛሬ ስንት እግር ይቀጥላሉ። እና አቡነ ተክለ ሃይማኖት በጾም አይናቸውን አፍሰው ዛሬ ስንት አይን ያበራሉ። እና አርሴማ ውበታቸውን ያን የመሰለ ቁንጅና ለሰይፍ ለገር ለጅራፍ አሳልፈው ሰጥተው ዛሬ በአርሴማ ስንቱ መልኩን አግኝቷል፣ ስንቱ ተጽናንቷል፣ ስንቱ እንባው ታብሷል፣ ስንቱ ማረፊያና መጽናኛ ሆናለች። ቆራጥነቷ፣ ሴትነቷ፣ ውበቷ ሳያታልላት፣ ወጣትነቷ ሳያታልላት፣ ስሜቷ ሳይገዛት፣ ራሷ ገዝታ ተቆጣጥራ ሰይፉን ተቋቁማ የክርስቶስ በመሆኗ ዛሬ እኛ ጽላት የቀረጽንላት እኮ ለትብብር እኮ አይደለም እኮ፣ እንተባበራት አርሴማን ሲጽላት ብለን አይደለም፣ ተገደን ነው። ቆራጥነቷ አስገድዶን ነው። ታማኝነቷ አስገድዶን ነው። ስለዚህ አሁን የእስራኤል ቅዱስ ስላከበረ ምን ያደርግ ሰዎች በአንተ ይማጸናሉ። ማን ስላከበረው? እግዚአብሔር ስላከበረው። ስለዚህ ወንድሞቻችን ይሄን ልናስታውሳችሁ እንወዳለን። ይሄን ልናስተምራችሁ እንወዳለን። ይሄን ልታምኑበት ይገባል። ጊዮርጊስ ደረጃ እስከሚደረስ ጊዮርጊስ መማጠን ያስፈልጋል። ተክለ ሃይማኖት ደረጃ እስከሚደረስ ተክለ ሃይማኖት መማጠን ያስፈልጋል። እግዚአብሔር ሆይ የጊዮርጊስ አምላክ አንተ ነህ፣ የኔም አምላክ አንተ ነህ። እባክህ ጊዮርጊስን በረዳህበት እርዳን፣ ተክለ ሃይማኖት በረዳህበት እርዳን። እነሱ ሰይጣን ድል ነስተው፣ ስጋን ድል ነስተው፣ ዓለምን ድል ነስተው፣ ስሜታቸውን ተቆጣጥረው፣ ፍላጎታቸውን ተቆጣጥረው ድል ነስተው ለክብር በቅተዋል። እኛ ዛሬ ስሜታችን እየናጠን ነው፣ ፍላጎታችን እየነዳን ነው። ምግቡ፣ መጠጡ፣ ዝሙቱ፣ ገንዘቡ አሸንፎናል። በገንዘብ ላይ እንድንነግስ፣ በስሜታችን ላይ እንድንነግስ አድርገን። ቅዱሳን ማለት ስሜታቸው ላይ የነገሱ ናቸው። ፍላጎታችን ሆዳቸው የተቆጣጠሩ ናቸው። እኛ ዛሬ በእውነት እንደው ስንት ስሜታችን የገዛን ሰዎች አይደለን እንዴ? በየቦታው ስንወርቅ ሱሪ ስናወልቅ ቀሚስ ስንፈታ የምንውል ሰዎች አይደለንም እንዴ? በየመጠጡ ቤት ስንገለብጥ የምንውል ሰዎች አይደለንም እንዴ? ከጫት ከሲጋራ የተለየን ሰዎች ነን እንዴ? ምናልባት ባንቅም ባናጨስ እንኳን የሰው ስም ስናጨስ እንውል የለን፣ ስናነድ እንውል የለን እንዴ? በሐሜት ተጨማልቀን የምንውል ነው እንዴ? ታዲያ በምን አቅማችን ጊዮርጊስን የምንተቸው? የት ቦታ ቆመን ነው ተክለ ሃይማኖትን የምንተቸው? እንደው ሰው ቦርጩን ለመቀነስ ዱብ ዱብ ያለ ሁሉ ኃይሌ ገብረስላሴ ጓደኛ ነው ማለት ይችላል እንዴ? ደህና ደሩ።